ሰላም፣ እንዴት ናችሁ? ይህ ጋቢ ፖድካስት ነው። ጸዴ intro አንተ even አንተ አንድ ቃል እኮ የጠፋብኝ።
ገብተናል።
ሰላም፣ እንዴት ናችሁ? ይህ ጋቢ ፖድካስት ነው። እኔ አንደኛ host ነኝ፣ ጎቲክ ሙሴ እባላለሁ። ከኋላዬ ቴዲ አለ፣ ቴዲ ግሬ። ከዛ ደግሞ ኤዳ የ production manager ኣችን አለ። Shout out ኤላ።
ቴዲ ግሬ ነኝ፣ የጋቢ ፖድካስት co-host ነኝ። ከጀርባዬ ጎቲክ እና ኤላ አሉ።
ጋቢ ፖድካስትን የጀመርንበት ምክንያት ጋቢ እንደ ጋቢ ብለን አልነበር መጀመሪያ አስበን የነበረው። ከ2 ዓመት በፊት በተለያየ የሚዲያ format ኦች መስራት እንፈልግ ነበረ እኔም ቴዲ። ከዛ ጊዜ ጀምሮ ግን like በምን አይነት መንገድ መስራት እንዳለብን ሁለታችንም አይምሯችን ላይ አልነበረም። ግን በጣም የተለያዩ መንገዶችን እየተጠቀምን ነበር። በሰዓቱ ሁለታችንም የተለያዩ፣ እኔ የ meditation event ኦች እያዘጋጀው ነበረ። ቴዲም ደግሞ ከ200 ከ300 በላይ ሰዎችን የተሳተፉበት ትላልቅ ሩጫዎችን እያዘጋጀ ነበረ። ከዛን ጊዜ ጀምሮ ግን የተለያዩ የሚዲያ format ኦች ላይ መስራት የምንፈልጋቸው ሀሳቦች ነበሩ። በደንብ መናገር የምንፈልጋቸው concept ኦች ነበሩ። ከዛ ጊዜ ጀምሮ የተለያዩ ሀሳቦችን በደንብ እያነሳን እያወጣን እያወረድን ነበረ።
Why ለምንድን ነው ሁለታችን ጋር ያለውን ነገር ይዘነው መተን ወደ ራሳችን ስራዎች ማንቀይራቸው፣ ወደ ራሳችን ፖድካስት ማንመጣው፣ ወደ ራሳችን live event ኦች ምናምን ማንመጣው ብለን እናወራ ነበረ። ግን ብዙ ጊዜ ጎቲክ ጋ የነበረው ነገር እኔ ከኋላ ያለውን back ላይ ያለውን ነገር ልስራ፣ production ላይ ያለው skill እሱም አሪፍ ስለሆነ፣ experience ኡም አሪፍ ስለሆነ አንተ ለምንድን ነው የማትጀምረው ነበር እና ጥያቄው። I think this year ገና ላይ ስናወራ የሆነ gift ልኮልኝ እና አስደነገጠኝ። ቡና እየጠጣው ነገር ምናምን ሁሌ ነው የሚያስደነግጠኝ። Thank you። በዚህ አጋጣሚ gift ልኮልኝ እንዴት እንዲህ በጣም የሆነ አልጠበቅኩም እና ለምንድን ነው እንደዚህ ምናምን ነገር እያልኩት እባክህ ዝም በል ምናምን በቃ ምናምን እያለ ወሬውን እያረሳሳ ወደዛ አይነት ነገር ገባን ምናምን። ከዛ በፊት እኔ የማስበው የራሱ title የነበረው ፖድካስት ነበረ። ጋቢ ራሱ እንዴት እንደመጣ ምናምን ነገር እንደዚህ ምናምን ብናረግስ ምናምን ነገር አልኩት። አዎ ምናምን ነገር አለ እና ከዚህ በፊት የነበረው ነገር አይ አንተ host ሆነህ ምናምን ነገር እኔ back ላይ ያለውን ነገር ልስራና ለምንድን ነው ሁለታችንም host ማናደርገውና ፖድካስቱን ማንጀምረው ምናምን ሲል መጠየቅ ያለብን ሰዎች መጠየቅ እንችላለን እኮ ምናምን ነገር ተባባልን። So ተጀመረ ማለት ነው።
በእርግጥ እኔም host ሆናለሁ ብዬ አላሰብኩም ነበረ። የመጨረሻ ጊዜያቶች ላይ የወሰናቸው ውሳኔዎች ነበሩ። የባለፉትን 2 ዓመታቶች እንዳለ በተለይ ይሄ ወደ ሚዲያ መምጣት ካሰብን ጊዜ ጀምሮ እያሰብን የነበረው like ቴዲ host መሆን አለበት፣ እሱን ወደ መድረክ መምጣት አለበት። እኔ ደግሞ ከኋላ ያለው ነገር ላይ production ላይ እየሰራሁ ስለሆነ እኔም ከኋላ ያሉት ነገሮች ላይ እሰራለሁ ብዬ ነበር ያሰብኩት። ጋቢ የሚያመለክተው ለምሳሌ ወደ ቤታችን እንግዳ በሚመጣበት ጊዜ ላይ ለእንግዳው የምንሰጠው የምናከብርበት የክብር መግለጫችንም፣ እናም ደግሞ ሁልጊዜም ደግሞ ይሄ ጋቢ ተለብሶ ማታ ማታ ቤተሰቦች ሰብሰብ ብለው የሚያወሯቸው ወሬዎች አሉ። በዛ ሰዓት ላይ ሁልጊዜ ቢሆን ልጆችም ደግሞ የሚፈልጓቸውን ጥያቄዎች የሚጠይቁበትም በጣም like ነፃ ሆኖ በነፃነት ከእንግዳ ጋር በደንብ በደንብ የሚያወሩበትም ሰዓት ነው። ምክንያቱም ሁላችንም ካደግንበት አስተዳደግ አንጻር ከእንግዳ ጋር መቀመጥ ሁላችንም ተፈቅዶልን አላደግንም። ልክ ጋቢ ሲመጣ ግን ያ እንግዳው ጋቢ ከለበሰ በኋላ ማታ ቡና እየተፈላ ቆሎ እየተበላ የሚወሩ ወሬዎች አሉ። በዛ ሰዓት ላይ የተመከርናቸው ምክሮች ናቸው ዛሬ ሁላችንም እዚህ ጋር የተሻለ ዜጋ ሆነን እንድንገኝ ያደረጉንና እነዛን የጋቢ ምክሮቻችን አሁን ላይ በጣም እየቀሩ ስለሆነ እነሱን አምጥተናቸው በእኛ በእድሜን ከፍ ያሉ በተለያየ የህይወት experience ላይ ያሉ ሰዎችን እየጋበዝናቸው የእነሱን የህይወት ታሪክ በደንብ የምንማርበት፣ የእነሱን የህይወት ታሪክ እየሰማንም እኛም ደግሞ ለሌሎች ብናስተምርበት አብረን ምንመካከርበት መልካም ጊዜ ይሆናል ብዬ አስባለሁ።
ምንም አይነት ነገር የምንወስድበት ነገራችን ታላቃችን ነው። ከሱ የሆነ ነገር መውሰድ የምንችለው ሰው ታላቃችን ነው። ከኛ በላይ experience በ relation ካለው already ታላቄ ነው። በ business experience ካለው ታላቄ ነው። በእድሜ ከፍ ካለ ከኔ ታላቄ ነው። So ጋቢ ደግሞ በእኛ ባህል ሰዎችን የምናከብርበት፣ ሰዎችን ከፍ የምናደርግበት አንዱ መገለጫችን ስለሆነ so ለዛም ነው ጋቢ የተባለው። በጋቢ ውስጥም የሚወሩት ሀሳቦች ይህንን የዋጁ ናቸው እና ከየሁሉም ዘርፋችን ሙልት እንድንል audience ኦቻችንም እንደዛው more realistic በሆነ መንገድ ከ guest ኦቻችን ጋር አሪፍ ቆይታ ይኖረናል ብዬ አስባለሁ።
ጸዴ አገላለጽሽ አደነኩ። ትችላለህ።
በሚቀጥሉት 100 episode ኦች ላይ የምንጠብቃቸው በጣም ብዙ አይነት guest ኦች አሉ። በተለይ እኔ personally እንዲመጡ የምፈልጋቸው ሶስት እንግዶች አሉ። የመጀመሪያው ሮፍናን፣ ኤርሚያስ አመልጋ እና ያምሉ ሞላ።
ሮፍናን ስንተኛው episode ላይ ይመጣል ብለህ ታስባለህ?
Maybe 50ኛው ላይ፣ 50ኛው ወይ ደግሞ አምስተኛው season ማለት ነው።
በጣም አራቀው።
በጣም ሩቅ ነው። ግን እስከዛ ግን ከ1 እስከ 50 ግን ይመጣል።
ድረስ ታስበው ማለት ነው። እስከ 50ኛው ድረስ አልፈምስም ብለን
አልፈምስም በቂ የመፈመሱ ጉዳይ ሳይሆን አሪፍ ይሆናል ብዬ አስባለሁ።
ማለት እንደ ፕሮግራም አሪፍ ይሆናል ብለህ አታስብም? Personal ሳይሆን እንትን ፕሮግራሙ አይወጣም ብለህ ነው የምታስበው? እስከ
እና ደግሞ like አሁን በቅርብ የተለያዩ ፖድካስቶች ላይ ስለቀረበ ቶሎ ፖድካስቶች ላይ የሚመጣ ሰው ስላልሆነ so at least እስከ አምስተኛው season ድረስ I think እኛም መሄድ እስካለብን ድረስ ነው ብዬ አስባለሁ።
በቀጣይ እንዲመጡ የምጠብቃቸው እንግዶች?
ብዙ ነው።
ሶስት ነው።
ኧረ ከሰው እንቀያየማለን።
እንቀያየም ሶስት ቀስ።
Okay፣ ግን አይመጡልንም ብለን የምናስባቸው ቢሆን ጥሩ ነው።
ለምን መምጣት ነው ይመጣሉ።
No፣ መምጣት ይመጣሉ፣ ግን ቢመጡ ደስ ይለኛል ምናምን ነገር።
ቢመጡ በጣም ደስ
ዲያቆን ሄኖክ ኃይሌ፣ ኢንጂነር ቢጃይ ናይከር።
Nice።
ይህን ጥያቄ ብዘለል
ሮፍና እንዴት አትልም?
ሮፍናን አንተ አልኳ።
ድጋሟ ግን እሺ፣ ሌላ እንግዳ ጥራ።
ሶስተኛ ያው ከጋቢ ጋርም ስለ መቀበል ይሄ ትውልድ እንዳለ ስለሚያሳይ ሮፍናን mention ማድረግ እወዳለሁ። በዚህ አጋጣሚ ጎቲክ በጣም ነው የሚወድ።
በጣም።
ሁሉም ይወዳል፣ ግን ጎቲክ በጣም ነው የሚወድ።
ይለያል።
አሉ እንደዛ እኮ ካልክ እኮ እነ ልጅ ሚካኤልም አለ እኮ የምር።
በጣም።
በቃ real በቃ የሆነ የአሁን ወጣት እያሳለፈ ያለው ነገር እያሳለፈ ያለ አሳልፎ የወጣ ልጅ ማለት ነው።
በደንብ።
So ብዙ ነገራቸው ስላሉ አዎ። ስለዚህ አንቺ ሮፍናን ከጠየቅሽ ከጠራሽ እኔ ልጅ ሚካኤል እሱንም እኮ ትወደዋለህ።
ደስ እንዲህ በጣም።
ጋቢ ፖድካስት በቀጣይነት ይዟቸው የሚመጣቸው የተለያዩ ነገሮች አሉ። የመጀመሪያው ዓላማ ግን መጀመሪያ ፖድካስቱን በደንብ consist አድርጎ መቀጠል ይኖርብናል።
Live event ኦች ይኖራሉ ወይ በወር አንዴ ወይ በ15 ቀን አንዴ የምናደርጋቸው የ live event ኦች ይኖራሉ።
እንዲሁም ደግሞ በቅርቡ ደግሞ የጋቢ ፖድካስትን ከፈረንሳይ እንጀምራለን ማለት ነው። ስለዚህ ጋቢ ፖድካስት በፈረንሳይ እንቀጥለዋለን ማለት ነው። ከዚህ በፊት የሮፍናን የደጃፍ ፖድካስት ላይ የተናገረው ነገር ነበር። ለምሳሌ አንድ ሰው ተነስቶ ያንፏቀቃት ይወስዳታል ብሏልና
እየፈለክበት ውስጥ ብትገባው ህይወት ከዚች ፎርሙላ አትወጣም። ተነስተህ ካላንፏቀቅከው
በቃ አይልም።
አይልም።
እኛም like በጣም ብዙ አመታቶች እንዳለ like በጣም ብዙ አይነት የሚዲያ format ኦችን እያሰብን ስለነበር even ቴዲ ወደ TV format ኡ like proposal ኦችን ከትላልቅ የሚዲያ company ዎች ጋር እየተነጋገርን የነበረበት ሰዓት ነበረ። እና በጣም ብዙ ጊዜ like ራሳችን በጣም perfect አድርገን ነገሮችን ለማስኬድ በጣም የምንሞክርበት ጊዜ ነው። ነገሮችን በጣም አድካሚ የሚያደርግብን፣ ነገሮች እንዳይሰሩ የሚያደርገን እና ሁልጊዜም ቢሆን በተቻላችሁ መጠን የሆነ ሀሳብ ባሰባችሁት ቁጥር መጀመሪያ መሬት ላይ አውርዱት፣ ተግብሩት።
የጀመርኳቸው ነገሮች ናቸው እስከዛሬም የተሳኩት፣ focus ያረኩባቸው ነገሮች ናቸው እስከዛሬም የተሳኩትና ሙሉ ትኩረታችን እዛ ላይ ከሆነ ለመጀመር ግዴታ ነው የሚሆንብን ትኩረታችን እዛ ላይ ስለሆነ so ጀምሩ የሚል ሀሳብ ነው ያለኝ። ከጋቢ ፖድካስት ጋር አሪፍ ጊዜ ይኖረናል።